ቃል ከኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ያለውን እናነባለን። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ያለውን እናነባለን። ምናልባት አዲሱን ትርጉም እንደኔ የምትጠቀሙ ካላችሁ ገጽ 1803፣ 1803፣ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18። የዛሬው የስብከቴ ርዕስ የእግዚአብሔርን ሙሉ የጦር ዕቃ ልበሱ የሚል ነው። የእግዚአብሔርን ሙሉ የጦር ዕቃ ልበሱ የሚል ነው። በጌታ በኢየሱስ ስም አነባለሁ። ኤፌሶን 6 ምዕራፍ 6 ቁጥር 10 እስከ 18 እንዲህ ይላል። በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ። የዲያብሎስን የተንኮል ሥራ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምክንያቱም ተጋድሏችሁ ከሥጋና ከደም ጋር ሳይሆን ከዚህ ከጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ሰራዊት ጋር ነው። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉንም ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ዝግጁነት እግራችሁን ተጫምታችሁ ቁሙ። ከነዚህም ሁሉ ጋር የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር አድርጉ፣ የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በሁሉም አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ። ይህንንም በማሰብ ንቁ፣ ስለ ቅዱሳን ሁሉ በትጋት ልመና አቅርቡ። አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ከምሕረትህ፣ ከቸርነትህ፣ ከጥበቃህ፣ ከፍቅርህ፣ ሁሉን ቻይነት የተነሳ በዚህ ስፍራ አለንና እናመሰግንሃለን። በፊትህ ቆመን መጸለይ መዘመር ስለቻለን እናመሰግንሃለን። አሁን ደግሞ ሕያው የሆነው ቃልህ ተነቧል። ጌታ ሆይ በዚህ ቃልህ ትናገረን ዘንድ፣ እግዚአብሔር ሆይ ታስተምረን፣ ትመክረን፣ ታነቃን ዘንድ እንለምንሃለን። ጌታ መንፈስ ቅዱስ ሆይ ይሄ ጉባኤ እኔም ያንተ ነንና እባክህ አንተ በጻፍከው በዚህ ቃል ተናገረን፣ ምከረን፣ ለውጠን፣ አንቃን፣ ለክብርህ አድርገን። እግዚአብሔር ሆይ ይሄ ቃልህ ወደ ልባችን ይግባ፣ ይጥቀመን። እኔንም እባክህ አግዘኝ። በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር ስም የተመሰገነ ይሁን። ትንሽ እንደ መንደርደሪያ በጣም ብዙ ነገር ባልናገርም ስለ ኤፌሶን መጽሐፍ የተወሰነ ነገር ልናገር። አንደኛ ጸሐፊው ጳውሎስ ነው። እንግዲህ ምዕራፍ 1 ቁጥር 1 ላይ ጳውሎስ እንደጻፈ የሚያሳየን ነገር አለ። ምክንያቱም ራሱ ጳውሎስ በእግዚአብሔር ፍቃድ የክርስቶስ ኢየሱስ ሐዋርያ የሆነው ከጳውሎስ ይለናል። እሱ ብቻ ሳይሆን ደግሞ እንዲሁ ምዕራፍ 3 ላይ በዚህ ምክንያት እኔ ጳውሎስ ይላል። ስለዚህ ይህንን መጽሐፍ የጻፈው ጸሐፊው ጳውሎስ ነው። መቼ የተጻፈ ከተባለ ደግሞ ጳውሎስ በእስር በነበረ ጊዜ የተጻፈ ነው። ምክንያቱም አለፍ አለፍ እንኳን ብለን ብናይ በጌታ እስረኛ የሆንኩ እኔ እያለ ሲናገር እናያለን። ስለዚህ እስር ቤት ሆኖ ነው የጻፈው። አንዳንድ ሰዎች የትኛው እስር ቤት መቼ የሚል ክርክር ያስነሳሉ። ግን በአብዛኛው የመጽሐፍ ቅዱስ አስተማሪዎች የሚስማሙት ለመጀመሪያ ጊዜ ሮም በታሰረ ጊዜ ነው። የቁም እስረኛ በነበረ ጊዜ ሐዋርያት ሥራ 28 ላይ የተጻፈው። በገዛ ቤቱ ነበር የሚሆነው። ሰዎች እየመጡ ወንጌልን ይሰሙ ነበር፣ ይሰብክ ነበረ። ግን ከዛ መንቀሳቀስ አይችልም ነበር ለፍርድ እስኪቆም ድረስ እና ዓመተ ምሕረቱ ከ60 እስከ 62 AD አካባቢ ነው። በተለይ ቆላሲያስና ፊልሞና በተጻፉበት ጊዜ ነው የተጻፈው። እርግጥ ፊልጵስዩስም ከዛ ከስር ሆኖ ነው የጻፈው፣ ግን በተለይ ኤፌሶን፣ ቆላሲያስ እና ፊልሞና በጣም በተቀራራቢ ጊዜ ነው የጻፈው። እንደውም ጢቂቆስ ነው ይዞት እና አናሲሞስ ናቸው በተለይ ፊልሞናና ቆላሲያስን ይዘው የሄዱት። እሺ፣ bully አታድርገኝ ስላለ ልለፈው። እሺ፣ ያው አናሲሞስ ታውቃላችኋል፣ በጌታ ከመሆኑ በፊት ምን እንደነበረ ተግባሩ። እሺ፣ እኔ ምንም አላልኩም። እሺ፣ ለማን ነው የተጻፈው ካላችሁ የተጻፈው በኤፌሶን ለምትገኝ ቤተ ክርስቲያን ነው። እርሱ ብቻ ሳይሆን ደግሞ ለክርስቲያኖች ነው። እዚህ ጋር ሌላውንም ነገር ለመፍታት እንዲመቸን ለማን እንደተጻፈ ማወቅ አለብን እና ቅዱሳን ለሆኑ ብሎ ይናገራል። ስለዚህ ለክርስቲያኖች የተጻፈ፣ በክርስቶስ ኢየሱስ ላመኑ ሰዎች የተጻፈ ነው። በኤፌሶን ለምትገኝ ቤተክርስቲያን የተጻፈ ነው። ምናልባትም ደግሞ እያዟዟሩ የተነበበ ደብዳቤ circular letter ነው ተብሎ ይታመናል። በነገራችን ላይ ሙሉ የኤፌሶን መጽሐፍ ጥናት ቢሆን ኖሮ አንዳንድ ነጥቦችን ማነሳት እችል ነበር። አንዳንድ የሚያከራክሩ ነጥቦች አሉ፣ ግን እዛ ውስጥ አልግባ፣ ምክንያቱም እሱን ካነሳው ጊዜ ይፈጃለሁ። ከዛ በኋላ ወደ ዋናው ሀሳብ አልደርስም፣ ያበቃል። ስለዚህ እንደው አንዳንዱ ነገር አለፍ አለፍ ብዬ ብናገር እንዳትቀየሙኝ። በኋላ ነገ commentary ዎቻችሁን ስታገላብጡ ይሄን ነገር አልነገረኝም ብትሉ ጊዜ ስለሌለ ነው። ምክርና አና ጊዜ ሲሰጡኝ ደግሞ እነግራችኋለሁ። እሺ፣ ኤፌሶን ታዲያ የት ነው ያለችው ካልን Asia Minor ወይም ትንሿ እስያ በምትባል አካባቢ ነው የነበረችው። በጣም የፖለቲካ፣ የንግድ፣ የትምህርት ማዕከል ነበረች፣ አሁኗ ቱርክ የምንላት። ስለዚህ በጣም አስፈላጊ important ከተማ ናት። የአርጤሚስ መቅደስ የነበረበት ነው። እንዲሁም ደግሞ ወደ 200,000 ሕዝብ ገደማ በዛ ጊዜ ሳይኖር አይቀርም ጳውሎስ በጻፈበት ዘመን ተብሎ ይታሰባል። እና ኤፌሶን የሚለው ቃሉ ራሱ ስሙ መጠሪያው እንግዲህ ፓስተር ኤሉ እንዳስተማረን ውብ ወይም ቆንጆ ማለት ነው። እንግዲህ ስህተት ከሆነ ፓስተር ኤሉን ትጠይቁታላችሁ። ግን ሐዋርያት ስራን ሲያስተምረን እንደዛ እንግዲህ ብሎ አስተምሮናል። ጽፌያለሁ፣ ተቀብያለሁ። እሺ፣ የኤፌሶን መጽሐፍ ታዲያ ይዘቱ ምን ይመስላል የሚለውን ትንሽ ልናገር። መቼም እሱን ሳልናገር ካለፍኩ አያስችለኝም። ከቁጥር 1 እስከ ቁጥር 3 doctrine ነው፣ አስተምሮ ነው፣ indicative ነው። ማን እንደሆኑ ነው። ለኤፌሶን ሰዎች በክርስቶስ ኢየሱስ ማን እንደሆኑ ነው የሚነግራቸው። በነገራችን ላይ በጣም በአሁኑ ዘመን ብዙ ጊዜ ሰባኪዎች የምንሳሳተው ሰዎችን አድርጉ ወደ ማለት ነው መጀመሪያ የምንሄደው። ነገር ግን ጳውሎስ የሚጽፈውን ካያችሁ ብዙውን ጊዜ ማን እንደሆኑ ነው የሚናገረው። ሮሜን ለምሳሌ ተመልከቱ። ሮሜ ከምዕራፍ 1 እስከ 11 ድረስ በጣም በሚገርም ሁኔታ doctrine ማንነታቸውን በክርስቶስ ይናገርና 12 ላይ practical ነገር ያመጣል። በጌታ ርኅራሄ እለምናችኋለሁ። ከምዕራፍ 1 እስከ ምዕራፍ 11 ባሳየኋችሁ በጌታ ርኅራሄ እለምናችኋለሁ ይላል። እንደዚህ ናችሁና፣ በክርስቶስ እንደዚህ ናችሁና፣ ስለዚህ እንደዚህ አድርጉ ሲል እናያለን። ኤፌሶንም ያንን pattern ነው የሚከተለው። ማን እንደሆኑ ሰዎች አያችሁ፣ ማን እንደሆንን ስናውቅ፣ በእግዚአብሔር መወደዳችንን ሲገባን ለዛ ምላሽ የመስጠት አቅም እናገኛለን። ዝም ብሎ directly ብዙ ጊዜ መጽሐፍ ቅዱስ እንደዛ ሲያደርግ አናይም። ስለዚህ indicative ወይም doctrine ትምህርትን ነው የምናየው። የሚያነሳቸውን የተወሰኑ ነገሮች ልናገር። በጣም የምታውቁትን ምዕራፍ 1 ከቁጥር 3 እስከ 14 በግሪኩ በአንድ sentence ያለምንም punctuation የተጻፈው ላይ የሚነግራቸው ነገር አለ። በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ተባርካችኋል ይላቸዋል። ምን ምን በረከቶች ናቸው ብትሉ ዝም ብሎ mention ለማድረግ ነው። በጣም ብዙ ነው። ግን ከዛ ውስጥ በፊቱ ቅዱሳንና ነውር አልባ እንድትሆኑ አድርጓችኋል። በፍቅር የክርስቶስ ኢየሱስ ልጆች አድርጓችኋል። የኃጢአት ይቅርታን አግኝታችኋል። ወደ ክርስቶስ ተጨምራችኋል። በመንፈስ ቅዱስ ማተም ታትማችኋል። የእግዚአብሔር ሆናችኋል። ርስት ተሰጥቷችኋል። ለዛ ደግሞ ርስት እስከነመያዣው መንፈስ ቅዱስ ተሰጥቷችኋል ይላል። በጣም ሮሜ ማነው ያው ሮሜም በጣም የሚያስገርም ነው፣ ግን ኤፌሶን በጣም የሚገርም፣ በተለይ የመጀመሪያው chapter፣ ሁለተኛው chapter definitely በጣም የሚገርም፣ በጣም አስተማሪ፣ አስፈላጊ ነው። በክርስቶስ ኢየሱስ በተደጋጋሚ በክርስቶስ በእርሱ፣ በክርስቶስ በሱ እያለ ይናገራል። እኛ ክርስቲያኖች የኛ identity ያለው፣ የኛ ማንነት ያለው፣ የኛ በረከት ያለው በክርስቶስ ነው። የሆነውን የሆነው በክርስቶስ ነው። በክርስቶስ የሆነውን ደግሞ ስናውቅ፣ ስንረዳ ለእግዚአብሔር ደስ ብሎን መኖር የምንችልበትን አቅም እናገኛለን። ስለዚህ በጣም በጣም encourage አደርጋችኋለሁ። ቢያንስ በዓመት ሁለት ጊዜ ልበላችሁ ይሄን ክፍል በደንብ ማጥናት አለብን ብዬ አስባለሁ።
ምንድን ነው ያደረገልን? በእውነት ለእኔ እያየሁት የመጣሁት ነገር በጣም discouraged ስሆን በጣም uplift ከሚያደርጉኝ ክፍሎች አንዱ ይሄ ነው። እግዚአብሔር በክርስቶስ ለእኔ ምን አድርጎልኛል? ስታዩት ያልተደረገልን ነገር የለም። List አድርጋችሁ እንኳን በጣም ብዙ ነው። እኔ ከዚህ ውስጥ የተወሰነው ነው፣ ወደ ሰባት ነው የነገርኳችሁ። አንዳንድ ሰዎች እስከ 10 ይላሉ። ከዛም አስፍተን ማየት እንችላለን። ደግሞ እያንዳንዱ ምን እንደሆነ ስናስብ በጣም ይገርማል። የእግዚአብሔር ልጆች ሆናችኋል እኮ ነው የሚላቸው። የእግዚአብሔር ልጆች ሆነናል። በክርስቶስ ኢየሱስ ያመንን የእግዚአብሔር ልጆች ሆነናል። በተለይ ደግሞ ማን እንደነበርን፣ በክርስቶስ ከመሆናችን በፊት ማን እንደነበርን ስናቅ በጣም የሚያጽናና፣ አቅም ጉልበት የሚሰጥ ነገር ነው። እርግጥ ይህን ክፍል ያልተረዱ ሰዎች እሺ በሰማያዊ ስፍራ በመንፈሳዊ በረከት ተባርከናል፣ ያን በረከት እንዴት ምድራዊ እናርግ ብለው ይሰብካሉ። ያሳዝነኛል በጣም፣ አለመረዳት ነው። Honestly ቢረዱ ሰዎች እንደዛ አይሉም። በጣም ሰው millions of dollars ተሰጥቶት penny ደግሞ እንዴት ነው የምጨምረው አይልም። ያውም ይሄ perfect example አይደለም። እሺ እዛ ውስጥ አልግባ። ምዕራፍ 2 ላይ ስንሄድ ደግሞ ማን እንደነበርን ይነግረናል። ምዕራፍ 1 ላይ ማን እንደሆንን ነግሮ ምዕራፍ 2 ላይ ደግሞ ሲጀምር ምን ብሎ ነው የሚነግረው? ማን ነበርን ይለናል። ሙታን ነበርን። ሙታን የነበርነው ምን ሆነን ይላል? ሕያዋን አደረገን ይለናል። የሰይጣን ባሮች ነበርን፣ አሁን ምን ሆነን ይላል? በክርስቶስ ሆነን ይለናል። የዓለም ነበርን፣ በዓለም ነበርን፣ አሁን በሰማያዊ ስፍራ ተቀመጥን ይለናል። የኃጢአት ባሮች ነበርን ይላል። አሁን ደግሞ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ዳግም ፈጠረን፣ ወለደን ይለናል። የቁጣ ልጆች ነበርን ይለናል። በእምነት በጸጋ ዳንን፣ ከእግዚአብሔር ቁጣ ዳንን ይለናል። It's very tempting እዚህ ጋር ቆሜ ይህንን በጣም explain ባደርግ፣ በጣም የምወደው ክፍል ስለሆነ በጣም እንደዚህ ሮጦ ማለፍ ለእኔ በጣም ይከብዳል። ግን I have to። በጣም encourage አደርጋችኋለሁ። በእውነት በጌታ ፍቅር በጣም እለምናችኋለሁ። ኤፌሶን ምዕራፍ 1 እና ምዕራፍ 2ን ሳታለሰልሱ እንድታጠኑት። ምዕራፍ 3 ላይ ደግሞ ስንመጣ ያለ ምዕራፍ 2 ከቁጥር 11 እስከ ምዕራፍ 3 ስንሄድ ምን ይላል? ያለ ተስፋ ያለ እግዚአብሔር ነበራችሁ አህዛቦች። ምክንያቱም መረዳት ያለብን ቅድም ምናልን ይሄ ኤፌሶን የምንለው ከተማ አሁን ቱርክ የምንለው በፊት Asia Minor የሚባል ቦታ ነው ያለው። ብዙ አህዛቦች በነበሩበት ነው። አህዛብ ሲባል ያው አሁን የሚመስለን በክርስቶስ የማያምኑ ነው አይደል? እናንተ አህዛብ አይደላችሁም አይደል? እዚህ ለምሳሌ አህዛብ የሆናችሁ እጃችሁን አሳዩ። እሺ፣ አንድ፣ ሁላችሁም አህዛብ ናችሁ። አህዛብ ማለት አይሁድ ያልሆነ ማለት ነው። እና አይሁድ አልነበራችሁም፣ እስራኤላውያን አልነበራችሁም። ስለዚህ ያለ ተስፋ ያለ እግዚአብሔር ነበራችሁ። አሁን ግን በክርስቶስ ኢየሱስ ደም አማካኝነት ወደ እግዚአብሔር ቀርባችኋል፣ የእግዚአብሔር ቤተሰብ አባላት ሆናችኋል ይላል። በጣም ነው የሚያስገርመኝ በእውነት የእግዚአብሔር ቤተሰብ አባላት ሆነናል። የሆነ ነገር አድርገን አይደለም፣ በጥበብ የተሻልን ስለሆንን አይደለም። በተለይ አንደኛ ቆሮንቶስ ያንን በጣም ይነግረናል። ፓስተር ኤሉም ባለፈው ሲያስታውሰን ነበር። ብዙዎቻችሁ ጠቢባን ስለሆናችሁ፣ አሁን ምንድን ነው በአዲሱ ዘመን ቋንቋ ከከፍተኛ ደረጃ ቤተሰብ ስለመጣችሁ አይደለም እያል፣ በአሁኑ ዘመን ቢሆን እንደዛ ነው የሚጽፈው። ብዙዎቻችሁ እንደዛ ስለሆናችሁ አይደለም ይላል። ምንም አድርገን አይደለም። በክርስቶስ ደም አማካኝነት የእግዚአብሔር ቤተሰብ አባላት ሆነናል። ወራሾች ሆነናል። ተካፋዮች ሆነናል። ለአብርሃም የተገባው ቃል በክርስቶስ ኢየሱስ ያመንን ወደ ክርስቶስ ኢየሱስ የተጨመረን ያ ቃል ኪዳን ለእኛም ነው። ምዕራፍ 3 ቁጥር 12ን ላንብብላችሁ። ሌላም አደራ ልስጣችሁ፣ እባካችሁ ምዕራፍ 3ንም ጨምራችሁ አንብቡት። በጣም ይሄ ክፍል በጣም እወደዋለሁ። በጣም በጣም ስላችሁ እጅግ በጣም። ምዕራፍ 3 ቁጥር 12፣ በእርሱ፣ እርሱ ማን ነው እዚህ ጋር? ክርስቶስ ኢየሱስ። በእርሱና በእርሱ ባለን እምነት አማካኝነት በነፃነትና በልበ ሙሉነት ወደ እግዚአብሔር መቅረብ እንችላለን። ለአንድ በተለይ በዛ ዘመን ለነበረ አሕዛብ በጣም ይገባዋል። አይደለም አሕዛብ እስራኤላውያን፣ ዕብራውያን እያጠና ነው አይደለ? በ Bible study ዎቻችን እንዴት ነው ወደ ቅድስተ ቅዱሳን በዓመት ስንቴ ነው የሚገቡት? ሁሉም ተሰብስበው በዓመት ስንቴ ነው የሚገቡት? ሁሉም ተሰብስበው አይገቡም አይደል? ማን ነው የሚገባው? አንድ ሊቀ ካህን በዓመት ስንቴ? አንድ ጊዜ፣ በብዙ ፍርሃት በብዙ መንቀጥቀጥ። እዚህ ጋር ግን የሚነግራቸው ለአሕዛብ ሁሉ ሳይቀር ወደ እግዚአብሔር መግባት ሆኖልናል።
በፊት እኮ፣ አሁን እኮ by the way ይሄ ውጪ ነን ያለነው ምናምን የሚባል ነገር የለም። አባ ስንል ቀጥታ ነው። ምክንያቱም ከጌታ ኢየሱስ ጋር፣ I think this is very important፣ ደጋግሜ ደጋግሜ እናገራለሁ። ከክርስቶስ ጋር አንድ ስለሆንን፣ ከክርስቶስ ጋር united ስለሆንን፣ ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል አይደል? ለእኛ ይታይልናል። So we have access። በእምነት በክርስቶስ ኢየሱስ በማመን ወደ እግዚአብሔር መግባት ሆኖልናል። ስለዚህ ስንጸልይ ይሰማናል፣ ስንዘምር ይሰማናል። የሆነ ብዙ ነገሮች ካደረግን፣ ብዙ ዝግጅቶች ካደረግን በኋላ አይደለም ወደ እግዚአብሔር የምንቀርበው። Already ክርስቶስ ኢየሱስ አቅርቦናል፣ መግባት ሆኖልናል። ስለዚህ ስንገባ በእምነት እንገባለን፣ በልበ ሙሉነት confident ሆነን እንገባለን። ያጠፋን ይሆን ወይ፣ ይሰማን ይሆን ወይ የሚል ጥርጣሬ፣ ፍርሃት ሳይኖረን እንገባለን። Introduction, introduction። እሺ፣ በነገራችን ላይ እዚህ ጋር ልናገር፣ ይህን ክፍል የማነብላችሁን አንድ ለደህንነቱ ስሙን ማልናገር preacher ሲናገር፣ ሲያስተምር አንድ 4 ሳምንት ነው የፈጀበትና introduction ኑን ሰምቼ ነበርና 35 ደቂቃ ነው የፈጀበት። So it's okay, it's okay። ከሱ እየተማርኩ ነው፣ ግን እሱ በ4 ሳምንት ነው። ምክረዬ ፍቀዱልኝ፣ 4 ሳምንት። እሺ። So በክርስቶስ ኢየሱስ ማን እንደሆንን ይነግረናል። እሱ ብቻ ሳይሆን ደግሞ ሁለት ጸሎቶችን ሲጸልይ እናያለን። ወደዛ በጣም ባልገባም አንደኛ ምዕራፍ 1 ቁጥር 16 እስከ 19 እንድታውቁ ይላል። ምን? የክብር አባትን እግዚአብሔርን የበለጠ ታውቁት ዘንድ። እንግዲህ mind you፣ እዚህ ጋር ማስታወስ ያለብን ለክርስቲያኖች ነው የጻፈላቸው። ቅዱሳን ለሆኑ፣ ወደ ክርስቶስ ወደ ተጨመሩ፣ በክርስቶስ ወደ የተባረኩት ለነሱ ምን ይላቸዋል? የክብር አባትን የበለጠ ታውቁት ዘንድ። እግዚአብሔር ታውቆ የሚያልቅ አምላክ አይደለም። አውቄዋለሁ የምንለው አይደለም። የልቦናችሁ አይኖች ይብራ። ለምን? የክብር አባትን የበለጠ ታውቁት ዘንድ እጸልይላችኋለሁ ይላል። ሁለተኛ እንድታውቁ የሚለው ደግሞ የተጠራችሁበትን ተስፋ፣ ለምንድን ነው የተጠራችሁት? የሚጠብቃችሁን ተስፋ እንድታውቁ ነው። ምን ይላል? ህዝቡን በክርስቶስ የዳነውን ርስት ይላቸዋል። Do you know እኛ የእግዚአብሔር ርስቶች ነን። በጣም ቢከብድም መጽሐፍ ቅዱስ ይለናል። ብዙ ጊዜ እሱን ክፍል ስናስብ እንደዛ አይደለም፣ የእኛ ርስት ብለን ነው የምናስበው። That particular ቦታ ግን የሚያወራው እኛ በክርስቶስ ያመንን የእግዚአብሔር ርስት እንደሆነ፣ ህዝቡ እንደሆነን ነው። እሱ ብቻ ሳይሆን የትንሣኤውን ኃይል ታውቁ ዘንድ። በነገራችን ላይ አንድ ነገር ተናግሬ ልለፍ ከተፈቀደልኝ። እንድታውቁ ማወቅ በጣም አስፈላጊ ነው። በዚህ ዘመን anti intellectualism አለ። ማወቅ አይጠቅምም፣ ማወቅ ምን ያደርጋል ይባላል። ከየት እንዳመጣ ነው አላውቅም። ከየት እንዳመጣ ነው እጠረጥራለሁ። ግን እዚህ መድረክ ላይ ብናገር appropriate አይመስለኝም። ስወርድ ትጠይቁኝ ትችላላችሁ፣ ይገባችኋል። አንዳንድ movement ኦች ያመጡት ነው። በጣም ስሜታዊነት ያመጣው ነው። አለማወቅ መንፈሳዊ እንደሆነ፣ ማወቅ ዓለማዊነት እንደሆነ ይሰበካል። በፍጹም ከማወቅ ነው የሚጀምረው አይደል እንዴ? መጀመሪያውን እኮ even ሮሜ 10ን እኮ ስናይ ሰዎች አይደል ስለ ክርስቶስ ካላወቁ እንዴት ይድናሉ እያለ ይናገራል። እኛም እኮ ስለ ክርስቶስ ካላወቅን እንዴት እንድናለን? ህዝቤ ጠፍቷል አይደል ይላል አይደለ ሆሴ ላይ። ከምንድን ነው የጠፋው? ካለማወቅ፣ እግዚአብሔርን ካለማወቅ። ስለዚህ እግዚአብሔርን ማወቅ በጣም አስፈላጊ ነው። በሙሉ ሀሳብ with all your mind እግዚአብሔርን ውደድ ይላል ህጉ ራሱ። ስለዚህ አእምሯችንን apply ማድረግ ያስፈልጋል። በፍጹም በተለይ ወጣቶች encourage ላርጋችሁ፣ ለ anti intellectualism እጃችሁን አትስጡ። ማወቅ ያስፈልጋል። በጣም በተደጋጋሚ እወቁ፣ እወቁ፣ እናውቃለን። ሮሜ 8 እናውቃለን፣ እናውቃለን፣ እናውቃለን ይላል። በጣም ያስፈልጋል ማወቅ፣ የእግዚአብሔርን ቃል ማወቅ፣ የእግዚአብሔርን will ማወቅ፣ አእምሯችንን መጠቀም ያስፈልጋል። በፍጹም በፍጹም አትሞኙ። በፍጹም ማወቅ ያስፈልጋል። ከማወቅ ነው የምንነሳው። እግዚአብሔር በክርስቶስ እንዴት እንደወደደን ስናውቅ እኮ ነው ለዛ ፍቅር ምላሽ መስጠት የምንችለው። እግዚአብሔር እንዴት ክቡር ቅዱስ እንደሆነ ስናውቅ እኮ ነው የምንፈራው። መዳን በክርስቶስ እንደሆነ፣ እኛ ኃጢአተኞች እንደሆን ስናውቅ ነው የምናምነው። ከማወቅ ይጀምራል። እንድታውቁ ይላል። ምዕራፍ 3 ላይ ደግሞ እንድትጠነክሩ፣ በውስጥ ሰውነታችሁ እንድትጠነክሩ፣ ክርስቶስ በእምነት በልባችሁ እንዲያድር፣ የክርስቶስ ፍቅር የበለጠ ታውቁ ዘንድ። እንደውም ስብከቱን ልቀይረው መሰለኝ እንወቅ ብዬ። በጣም በተደጋጋሚ እወቁ። ፊልጵስዩስ ላይ ብትሄዱ እወቁ ይላል። ስለ ማወቅ ይናገራል፣ ስለ እውቀት ይናገራል፣ ስለ ጥበብ ይናገራል። ጌታ መንፈስ ቅዱስ ራሱ ስለ ኢሳያስ ላይ ስለ ጌታ መንፈስ ቅዱስ ሲናገር የጥበብ፣ የእውቀት፣ የማስተዋል መንፈስ ይለዋል። በፍጹም ለስሜታዊነት አንፈቅድም። ስሜት ያስፈልጋል፣ ያስፈልጋል። ስሜት ጤናማ ነው፣ ጤናማ ነው፣ በመጠኑ ጤናማ ነው፣ ያስፈልጋል። ስብከቶች emotion ን መንካት አለባቸው። ዝማሬዎች emotion ን መንካት አለባቸው። እግዚአብሔርን በ emotion ኣችን በ affection እንወደዋለን። ምንም ጥያቄ የለው።
ያ ግን አእምሮን ማወቅን ደግሞ neglect ያደርጋል ማለት አይደለም። እሺ፣ ከ4 እስከ 6 ደግሞ የሚናገረው እንዴት እንኑር፣ duty practice ነው፣ imperative ነው። እንዴት እንኑር? ቅድም ነግሬያችኋለሁ። ማነን? አሁን ደግሞ እንዴት እንኑር፣ ማን እንደሆነ፣ ምን እንደተደረግን ስናቅ እንዴት እንኑር። ለተቀበላችሁት ወንጌል የሚገባ ኑሮ ይላችኋል። እንደተወደዱ ልጆች እግዚአብሔርን ምሰሉ። ሰው እንደተወደደ ሲያውቅ፣ በእግዚአብሔር እንደተወደደ ሲያውቅ ነው እንደሚገባ የሚኖረው። በነገራችን ላይ አንዳንድ ቦታዎች ሰምታችሁ ወይም አንብባችሁ የምታውቁ ከሆነ ቢያንስ ወደ ሶስት motivators አሉ ለመቀደስ፣ እግዚአብሔርን ለመከተል፣ እግዚአብሔርን ለማስደሰት። Plurality of motivators ይላሉ ሲሉ ሰምቻለሁ። At least ከሶስተኛው ከመጨረሻው ልጀምር። ሽልማት፣ reward። አንድ ቀን በእግዚአብሔር ፊት ስለምንቀርብ ያንን እያሰብን መኖር አለብን። ሽልማታችንን እያሰብን ማገልገል፣ መቀደስ አለብን። ሁለተኛ፣ እግዚአብሔር ሊከበር ሊፈራ ስለሚገባ፣ ዲሲፕሊን ስለሚያደርገን፣ ልጆቹ ስለሆንን ዲሲፕሊን ስለሚያደርገን በቅድስና መኖር አለብን። በፍቅር መኖር አለብን። በትህትና መኖር አለብን። ዋነኛው ግን ፍቅር ነው። ስለወደደን ምላሽ። ለምትወዱት ሰው እንዴት ነው የምትሆኑ? ማሳዘን አትፈልጉም ማለት በፍጹም። አሁን ለምሳሌ እኔ አናየን በጣም ስለምወደው እሱ ማሳዘን ስለማልፈልግ bully አላረገው። ፍቅር ምላሽ እሱ motivate ሊያደርገን ይገባል። እንደውም በጣም ጳውሎስ የሚገርመኝ እያንዳንዱ detail ይገባል። ሚስቶች ሆይ፣ ባሎች ሆይ፣ ልጆች ሆይ፣ ወላጆች ሆይ፣ ባሮች ሆይ፣ ጌቶች ሆይ እያለ እንዴት መኖር እንዳለባቸው specific ሆኖ ይናገራል። በጣም የእግዚአብሔር ቃል ይገርመኛል። የማይነካው የህይወት ክፍል የለም። በተለይ I think በጣም እኔ የገባኝ ነገር መጽሐፍ ቅዱስ ስናጠና መጽሐፍን ማጥናት በራሱ ይዞ በጣም important ነው። ሙሉ picture ይኖራል። ብድግ ብለን ለዛም ነው በነገራችን ላይ በጣም ብዙ ጊዜ እየወሰድኩ ያለሁት explain ለማድረግ ወደ ኋላ ብዬ። ሙሉ picture ኡን ስንይዝ የተሻለ idea ይኖረናል። በጣም encourage አደርጋችኋለሁ። ቤታችሁ ስታነቡ አንድ book አንብቡ። ለምሳሌ ኤፌሶን ሊሆን ይችላል፣ ሮሜ ሊሆን ይችላል። ዘለን አሁን ሮሜ 8ን ከማንበብ በጣም ጥሩ ነው። ምናልባትም የመጽሐፍ ቅዱስ አስተማሪዎች የመጨረሻው የ mountain top ሮሜ 8 ነው ይላሉ። እስማማለሁ። ግን ሮሜ 8ን ብቻ ከማንበብ በፊት ከሮሜ 1 ስንጀምር ትርጉም ይኖረዋል። ስለዚህ እንደዛ ብታነቡ encourage አደርጋችኋለሁ። እሺ፣ ዛሬ በጣም ብዙ tip ሰጥቻችኋለሁ። እሺ፣ ስለዚህ ይሄን ካልኩኝ ከ20 ደቂቃ introduction በኋላ ወደ አሁኑ ክፍል ልግባ። እንግዲህ ማካርተር 35 ደቂቃ ነው የፈጀበት። ስሙን ተናገርኩ። እሺ፣ አውቄ ነው የተናገርኩት፣ አልረሳውም። እሺ፣ እንግዲህ ድንጋይ ከወረወራችሁብኝም it's okay። ቁጥር 10፣ በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ ይላል። በተረፈ በቀደመው ትርጉም በቀረውስ ይላል። ESV ው ላይ finally ይላል። ሲጠቀልለው ነው፣ ሲደመድመው ነው። እንግዲህ አሁን በ20 ደቂቃ እንዳልኳችሁ የተቻለኝን ያህል introduction ለመስጠት ሞክራለሁ። ይህን ሁሉ ነገር ካላቸው በኋላ በክርስቶስ ማነን፣ እንዴት እንኑር፣ specific የ society ው እንትን ውስጥ ገብቶ ልጆች፣ ባሎች እያለ ሁሉን ካለ በኋላ በተረፈውስ ይላል። በቀረውስ finally ሲደመድም መጀመሪያ የሚላቸው ጠንክሩ፣ ጠንክሩ። ምን ማለት ነው? ጠንክሩ፣ ጽኑ፣ አታፈግፍጉ፣ ወደ ኋላ አትሂዱ፣ stand your ground, don't retreat እያለ ነው። ጠንክሩ። ጳውሎስ ይህን ሁሉ ካለ በኋላ ለምንድን ነው ጠንክሩ የሚላቸው? ስለምኑ ነው ጳውሎስ ጠንክሩ ምትለን ቢሉት፣ ስለምኑ ነው ጽኑ፣ አታፈግፍጉ፣ retreat አታድርጉ፣ stand your ground ምትለን ስለምንድን ነው ቢሉት፣ ጠላት አለባችሁ፣ ይህን አትሳቱ ይላል። አንድ ቦታ ያነበብኩት "The Christian life is a battleground, not a playground, and our enemy is much stronger" ይላል። ብዙ ጊዜ የሚመስለን፣ ብዙ ሰባኪዎችም ሲሉ ሰምታችሁ የምታውቁ ከሆነ፣ እናንተም ብላችሁ ብዬማ ከሆነ፣ ወደ ጌታ ኑ፣ ነገር ሁሉ ምን ይሆናል? ቀላል ይሆናል። ጌታ ሲረዳኝ እሱን እንዳልል ዛሬ በዝማሬ መሃል ሰምተናል አይደል? በምድር ስትኖሩ ምንድን ነው የተባልነው? ዮሐንስ 16 እህታችን መከራ አለ። ፈራችሁ እንዴ? አለባችሁ፣ ግን አትፍሩ ነው ያለው ጌታ።
Playground አይደለም ክርስትና። ዘና ብለን ጀምረን ዘና ብለን የምንጨርሰው አይደለም። የጦርነት ስፍራ ነው። ጠላት አለን። ደግሞ አንድ የሚያስፈራ ዜና ልንገራችሁ፣ ከዛ አጽናናችኋለሁ። ጠላታችን ከኛ በላይ ነው። ከኛ በላይ ነው ስላችሁ ልምዱ ራሱ ከኛ ይበልጣል። የብዙ ዓመት ልምድ አለው። የብዙ ዓመት ልምድ አለው። ምናልባትም በእድሜ እዚህ ነኝ ከፍተኛው እኔ ነኝ። እሺ፣ ከኔ በላይ እንግዲህ ልምድ አለው። ብዙ ዓመታት ልምድ ያለው ነው። ብዙ ሰራዊት ያለው ነው። ምክንያቱም የሚታሰበው አንድ ሶስተኛውን ያህል የወደቁ መላእክት አሉ አይደል የሚባለው? 10,000 ጊዜ 10,000 መላእክት አሉ ከተባለ 10,000 በግሪኩ ቃል ያለው የመጨረሻው ቁጥር 10,000 ነው። ስለዚህ literally 10,000 ማለት ሳይሆን ምናልባት millions and millions ማለት ነው። ከዛ ውስጥ አንድ ሶስተኛውን ሰራዊት ይዞ ወርዷል። በቁጥር ብዙ የሆነ፣ በልምድ ብዙ የሆነ፣ በክፋት ብዙ የሆነ፣ በኃይል ብዙ የሆነ ጠላት አለ። ግን ደግሞ ከሱ ደግሞ የበለጠ መልካም ዜና ልንገራችሁ። ከሱ የበለጠ ኃይል ያለው አምላክ አለ። ያሸነፈው አምላክ አለ። እንደውም እዚሁ ኤፌሶን ምዕራፍ 1 ቁጥር 20 ላይ ሲናገር ጌታ ኢየሱስ ክርስቶስ የበላይ እንደሆነ ለኃይላት ለስልጣናት ይላል። ስለ ሰይጣን ሲያወራ፣ ስለ ጠላታችን ሲያወራ፣ ስለ ሰይጣን ሰራዊት ሲያወራ የነሱ የበላይ የሆነ፣ እንደውም የጳውሎስን ጽሁፎች ካየን ቆላሲያስን፣ በነገራችን ላይ በጣም ቆላሲያስንና ኤፌሶንን አብራችሁ አንብቡ ብላችሁ በዛ ብታነቡ በጣም ይገርማችኋል። አብሮ እንደተጻፉ ያስታውቃል። ብዙ ነገሮች ተመሳሳይ ሀሳብ አለው እና እዛ ላይ በደንብ ነው የሚነግረን እንደተሸነፈ፣ የተሸነፈ ነው። እንደውም ምንድን ነው አደረገው የሚለው በቃ strip አድርጎት power ኡን እያዞረ አሳየላል። ልክ ሮማውያን የሆነ ወታደሮችን ማርከው ሲያመጡ ያዞራሉ በከተማ። ልክ እንደዛ ጌታ ኢየሱስ ክርስቶስ እንደዛ አሸንፏል። የተሸነፈ ግን ኃይለኛ ጠላት አለን። ጠላቶቻችን እንግዲህ ትንሽ mention አድርጋለሁ፣ ግን መጀመሪያ የውስጥ ጠላት አለን እንድናስታውስ የምፈልገው። እዚህ ጋር የሚያወራው ስለ እሱ አይደለም፣ ግን mention ላድርግ፣ ምክንያቱም ኤፌሶን ምዕራፍ 4 ከ22 እስከ 24 ላይ እሱን ይናገራል። By the way በጣም ጥሩ በሆነ መንገድ ባለፈው ዓመት አጥኔ እሱን አስተምሯል። በአእምሮአችሁ መንፈስ መለወጥ የሚል አስተምሮ ቪዲዮን ሄዳችሁ ብታዩ ታገኙታላችሁ። በደንብ ስላስተማረ እዛ ላይ አልገባም። ግን ከውስጥ ጦርነት አለብን። ይሄ አሮጌው ሰው ይዋጋናል አይደል? በተለይ በክርስትና ሕይወት ለመኖር ስንፈልግ እኮ ጦርነቱ የሚታወቀው ለዚህ ነው። ሆነ እግዚአብሔርን የማያስደስት እንደ ቃሉ ያልሆነ ነገር ማድረግ እንፈልጋለን። አሮጌው ሰው ስላለ፣ ውጊያ ስላለ ያንን አሮጌውን ሰው አውልቁት፣ በአእምሯችሁ ተለወጡ፣ አዲሱን ሰው ልበሱ ይለናል። አንድ battleground ነው። እሱን key ውን በደንብ አጥኔ በደንብ ስላስተማረው አንብቡት። ሌላ ሁለተኛ ጠላት ያለን እዚሁ ኤፌሶን ምዕራፍ 2 ላይ ከዓለም እግዚአብሔርን የሚቃወም ማለት ነው። ዓለም ስንል እግዚአብሔርን የሚቃወም፣ በእግዚአብሔር የማያምኑ ለሰይጣን የተገዙ ሰዎች ስብስብ፣ እሱም ከነሱ ጋርም ጦርነት አለን። ግን እዚህ ጋር በጣም የሚያወራው ጠላታችን ማን ነው? ዲያብሎስ ነው። ለእግዚአብሔር የማይታዘዙትን የሚገዛ በጣም ብዙ አቅም ያለው፣ በኋላ ትንሽ detail ለመምጣት እሞክራለሁ ጊዜ ካለ። እሱ ጠላታችን ነው፣ ይዋጋናል። እንዴት ነው የሚዋጋን የሚለውን I think ወደ በኋላ ትንሽ mention አደርጋለሁ። ታዲያ እንዴት ነው የምንጠነክረው? ጠንክሩ አልከን ጳውሎስ፣ እንዴት ነው የምንጠነክረው ስትሉት እዛው ቁጥር 1 ላይ በተረፈው በጌታና ብርቱ በሆነው ኃይሉ ጠንክሩ። አንደኛ በማን ጠንክሩ? በጌታ። ሁለተኛስ ብርቱ በሆነው ኃይሉ። በማን ኃይል? በጌታ ኃይል ጠንክሩ። ጦርነት አለብን። ጠንካራ የሆነ ጦርነት አለብን። ሞኞች አንሁን፣ እንንቃ ይላል። በተለይ በአሁኑ ዘመን ሁለት extreme ኦች አሉ። አንደኛ በቃ ሰይጣን ዲያብሎስ ተሸንፏል፣ እውነት ነው ተሸንፏል። ስለዚህ ምንድን ነው ከእሱ ጋር ውጊያ አያስፈልግም። Which is a lie። እውነት ነው ተሸንፏል፣ ጦርነቱ ተደምድሟል፣ ተሸንፏል። ግን there is still a battle going on። ከድል ነው የምንዋጋው። አንዳንዱ ደግሞ ሁሉን ነገር ሰይጣን ነው ይላል። ሰንፎ ተኝቶ ሰይጣን ይላል። ለስጋው እሺ እያለ ሰይጣን ይላል። የሆነ ነገር ሲሆን ሰይጣን ይላል። አሁን ለምሳሌ ዛሬ ሁላችሁም አርፍዳችሁ ነው የመጣችሁ። ለምን አርፍዳችሁ መጣችሁ? ሰይጣን አትሉ። ሁሉም ነገር ሰይጣን፣ እሱም ልክ አይደለም። ግን ጠላት አለ። ታዲያ በማን ነው የምናሸንፈው ስንል በጌታ።
ከክርስቶስ ጋር ባለን አንድነት። እቺ በጣም important ናት። በተደጋጋሚ ይህንን ነገር ጳውሎስ ይናገራል። እኔም ባገኘሁት እድል ለመናገር እሞክራለሁ። በክርስቶስ ኢየሱስ ያመንን ከክርስቶስ ጋር united ሆነናል። ወደ ክርስቶስ ተጨምረናል። ከዛ የተነሳ ዲያብሎስን፣ ሰይጣንን ማሸነፍ እንችላለን። ምክንያቱም ጌታችን፣ በሱ ያለነው ጌታችን ከሰይጣን ከዲያብሎስ በላይ ነው፣ አሸናፊ ነው። ስለዚህ የምንጠነክረው ከክርስቶስ ኢየሱስ ጋር ካለን ዩኒየን የተነሳ ነው። እሱ በሚሰጠን በብርታቱ ነው የምናሸንፈው። ምን አይነት ኃይል አለው? ከሞት የሚያስነሳ፣ ክርስቶስን ከሞት ያስነሳ፣ በሰማያዊ ስፍራ ያስቀመጠ። ክርስቶስን ከሞት አስነስቶ በሰማያዊ ስፍራ ያስቀመጠ ብቻ አይደለም። እኛ በኃጢአታችን በበደላችን ሙታን የነበርነውን ሕያዋን ያደረገ፣ ከሞት ያስነሳን፣ በሰማያዊ ስፍራ ያስቀመጠን ያ ኃይል አለ። በዛ ኃይሉ ጠንክሩ፣ ወደ ኋላ አትበሉ። አዎ ውጊያ አለባችሁ። አዎ ከእናንተ በላይ አቅም ያለው፣ በቁጥር ብዙ የሆነ፣ የተለያየ ዘዴ ያለው ጠላት አለባችሁ። ነገር ግን ከክርስቶስ ጋር አንድ ስለሆናችሁ፣ united ስለሆናችሁ፣ በክርስቶስ ስለሆናችሁ፣ ክርስቶስ ደግሞ በሱ ላይ የበላይ ስለሆነ በሱ ጠንክሩ ይለናል። እሱ ኃይል ይሰጣችኋል። እናንተን ከሞት ያስነሳ፣ ሕያዋን ያደረገ፣ በሰማያዊ ስፍራ ያስቀመጠ፣ ድሮ ለኃጢአት ባሮች የነበራችሁ አሁን መልካም ስራ እንድትሰሩ አቅም የሆነ፣ በሰይጣን ላይ፣ በመንገዱ ላይ፣ በአቅሙ ላይም ድል ይሰጣችኋል፣ ሰጥቷችኋል። ጠንክሩ ይላል። ጠንክሩ አንድ፣ ግን ቁጥር 11 ላይ ደግሞ ልበሱ ሁለት። ጠንክሩ በማን ነው የምንጠነክረው? በጌታ፣ እሱ በሚሰጠን ኃይል፣ ከክርስቶስ ጋር ካለን ዩኒየን የተነሳ እሱ በሚሰጠን ኃይል። ግን ሁለተኛ ደግሞ ልበሱ። ምንድን ነው የምንለብሰው? የእግዚአብሔርን ሙሉ የጦር ዕቃ ልበሱ። ምን? የእግዚአብሔርን ሙሉ የጦር ዕቃ። የእግዚአብሔርን ሲል አንደኛ implication ኑ ምንድን ነው? ይሄንን የሚሰጠው እግዚአብሔር አምላክ ነው። የምትለብሱትን የጦር ዕቃ፣ ለውጊያ የምትሄዱትን የሚሰጣችሁ እግዚአብሔር ነው። እናንተ ቁጭ ብላችሁ አስባችሁ፣ ተምናችሁ፣ ተጠባችሁ፣ ሰው ለምናችሁ የምታመጡት የጦር መሳሪያ አይደለም። ወደ ጦርነት ስትሄዱ የጦር መሳሪያ መያዝ አለባችሁ። ያንን የጦር መሳሪያ ግን የሚሰጣችሁ እግዚአብሔር አምላካችሁ ነው ይላል። እሱ ብቻ ሳይሆን ቢያንስ ሁለቱን የጦር ዕቃ በኋላ እናያለን። እግዚአብሔር እንደለበሰ ደግሞ ይነግረናል። ኢሳይያስ 59:17፣ ወደዛ አልሄድም፣ ግን ያዙት። ኢሳይያስ 59:17፣ Isaiah 59:17። እሺ፣ ሆን ብዬ ነው በእንግሊዝኛ የተናገርኩት። የጽድቅ ጡር፣ የድነት ቁር፣ እነዚህ ሁለቱ በኋላ እናያለን። እግዚአብሔር እንደለበሰ ይነግረናል። ግን ዋነኛ እንድትይዙልኝ የምፈልገው ይህንን የጦር ዕቃ የሚሰጥ እግዚአብሔር አምላክ ነው። ይሄ የጦር ዕቃ ምኑን እንልበስ? ሙሉ የጦር ዕቃ ምን ማለት ነው? በኋላ እናያለን። ስድስት mention ያደርጋል። ከራስ ጭንቅላት እስከ እግራችን ጣት ድረስ የሚሸፍን፣ ለመከላከልም ለማጥቃትም የሚያገለግል ይሄን ሙሉ የጦር ዕቃ ልበሱ። የተወሰነውን ልበሱ አይደለም፣ ሁሉንም። ለምን? ከራስ ጭንቅላታችሁ እስከ እግራችሁ እንድትሸፈኑ። አንድ ብዙ ሰዎች የሚያምኑት ሁለት ነገር አስቦ ነው ጳውሎስ የጻፈው ይላሉ። አንደኛ ቅድም እንዳነበብኩላችሁ የ Old Testament text ኦችን እያሰበ፣ እግዚአብሔር ለበሰ የሚለን በተለይ ኢሳይያስ ላይ፣ Isaiah ላይ ያሉትን ክፍሎች እያሰበ፣ ግን እሱም ብቻ ሳይሆን በተለይ ከእስር ቤት ሆኖ ስለሚጽፍ፣ የሚጽፍላቸው ሰዎችም የሮም ወታደር ምን እንደሚለብስ ስለሚያውቁ፣ ስለሚገባቸው፣ በሚገባቸው ቋንቋ እየነገረ ነው። የሮም ወታደር ወደ ጦርነት ሲወጣ፣ ልክ ጦርነት ሲሆን ሁሉንም ላይለብስ ይችላል ከጦርነት በፊት። ጦርነት ሲሆን ግን ወደ ጦርነት ሲሄድ ሁሉንም ነው የሚለብሰው፣ ከላይ ጭንቅላቱ እስከ እግሩ ድረስ። ክፍተት አያስፈልግም። ክፍተት ካለ እዛ ጋር ተወግቶ ሊሞት ይችላል። መሞት የማይፈልግ ሙሉ ለብሶ ነው የሚሄደው። ለእኛም የሚነግረን እሱ ነው። ጦርነት አለባችሁ፣ ልበሱት። መቼ? በህይወት እስካላችሁ ድረስ ጦርነት አለባችሁ። ያኔ ሁል ጊዜ ለብሳችሁ ተገኙ ይላል። ለምን? መቋቋም ትችሉ ዘንድ። ጠንክሩ አንድ፣ ሁለተኛ ልበሱ። ለምንድን ነው የምንለብሰው? ምንድን ነው የምንለብሰው ካልን የእግዚአብሔርን ሙሉ የጦር ዕቃ፣ full armor of God። ለምንድን ነው የምንለብሰው ካልን ደግሞ መቋቋም ትችሉ ዘንድ። መቋቋም ምን ማለት ነው? ስፍራን አለመልቀቅ። አንድ ሰው ከማሸነፉ በፊት፣ ወደ offense ከመሄዱ በፊት መጀመሪያ የራሱን position hold ማድረግ አለበት፣ maintain ማድረግ አለበት። ከዛ በኋላ ነው ወደፊት ሄዶ የሚዋጋው። መቋቋም ትችሉ ዘንድ። ምንን ነው የምንቋቋመው? የዲያብሎስን የተንኮል ስራ።
ቀደመው ትርጉም ሽንገላ ይላል። ዲያብሎስ የተለያየ ስም አለው። ዲያብሎስ ማለት ከሳሽ ማለት ነው። Accuse የሚያደርግ ነው። ይሄ accuser የተለያየ የተንኮል ስራ አለው፣ ሽንገላ አለው፣ deception አለው። Crafty methods ይጠቀማል። የማይመስለንን ይሄማ ከዲያብሎስ አይደለም የምንለውን መንገድ ይጠቀማል። ሽንገላ መንገድ ነው። ብዙ መንገዶች አሉት attack ሊያደርገን የሚሞክረው። ኃጢአት እንድንሰራ ኃጢአትን ጥሩ አድርጎ መልካም አድርጎ consequence ኡን ደግሞ አሳንሶ ያሳየናል። ወደ ስህተት ትምህርት ይመራል። የስህተት ሃይማኖት ውስጥ ያስገባል። የስህተት ፍልስፍና ውስጥ ያስገባል። እነዚህ ብቻ ናቸው መንገዶቹ እያልኩ አይደለም፣ ግን ብዙ ጊዜ overlook የሚደረጉትን ነው የምናገረው። ብዙ ጊዜ የስህተት ትምህርትን ከዲያብሎስ ጋር አናገናኝም። False doctrine የሚያስፋፉ ብዙ ጊዜ መጽሐፍ ቅዱስ ግን ይሄን ይነግረናል። ሁለተኛ ጴጥሮስ፣ የይሁዳን መልእክት ማየት። የስህተት ሃይማኖት ብዙ ጊዜ አይመስለንም። ከስህተት ሃይማኖት ጀርባ የአጀሬው ስራ አለ። በነገራችን ላይ ብዙ ጊዜ የሚመስለን atheism ን ብቻ የሚያመጣ ይመስለናል። ወገኖች፣ atheist ም ሆናችሁ ሃይማኖተኛም ሆናችሁ he doesn't mind። ዓላማው በእግዚአብሔር እንዳታምኑ ነው። ሰው በእግዚአብሔር እንዳያምን ነው የሚፈልገው። ከተለያየ ሃይማኖት ጀርባ ሰው እኮ አምላኬን እፈልጋለሁ ብሎ ነው እየፈለገ ያለው። ግን የሱ deception የሱ ማታለል አለ። ክርስቲያኖችን ይፈታተናል፣ tempt ያደርጋል፣ ለማታለል ይሞክራል፣ deceive ያደርጋል፣ ይከሳል፣ accuse ያደርጋል። በእግዚአብሔር ፊት ይከሰናል፣ እግዚአብሔርን ደግሞ ለእኛ ይከስልናል። በእነዚህና በመሳሰሉ ብዙ በሆኑ መንገዶች በተንኮል ስራ ዲያብሎስ ይዋጋናል። እዚህ ጋር ግን በጣም መናገር የምፈልገው ይሄ የእኔ personal አቋም ነው። የሚያምኑትን ሰዎች ይዋጋል እንጂ ባሪያ አድርጎ መያዝ አይችልም። በእነሱ ውስጥ መኖር አይችልም። ጌታ መንፈስ ቅዱስና ዲያብሎስ አብረው አይኖሩም። I think ይሄ በጣም clear ሊሆን ይገባል። በተለያየ መንገድ ይዋጋናል። ምንም ጥያቄ የለም። እሱን ነው ማስተምረው። ታምንበታለህ ወይ? ታዲያ ይህን ሁሉ ምጮህ ለምንድን ነው? አዎ ይዋጋናል። ክርስቲያኖች ግን ባሪያ አድርጎ አይዘንም። ባሪያ እኮ ነበርን። አሁን እኮ በማን ነን? በማን ነን? በክርስቶስ። ታዲያ እንዴት ባሪያ የሚያደርገን? ግን ይዋጋል፣ በጣም ይዋጋል። ምንም ጥያቄ የለውም። እሱ ጥያቄ ስለሌለ ነው። ግን possess አያደርግም። መጣልኝ ቃሉ። በፍጹም በፍጹም possess አያደርግም ክርስቲያኖችን። ሌሎችን possess ያደርጋል። መጽሐፍ ቅዱስ ላይ ብዙ ምሳሌዎች አሉ። እስቲ ጌታ ኢየሱስ ክርስቶስ ወይም እነ ጳውሎስ ከየትኛው አማኝ ላይ ነው ያስወጡት? ስታስቡት ጌታ መንፈስ ቅዱስ፣ ምክንያቱም በክርስቶስ ኢየሱስ ስናምን እግዚአብሔር መንፈስ ተትረፍርፎ ተሰጥቶናል። አብሮ ዲያብሎስም አይሆንም፣ ግን attack ያደርገናል። በጣም ይፈትነናል፣ ያታልለናል፣ ይከሰናል። ወደ ስህተት ትምህርት ሊመራን ይሞክራል። ኃጢአት ጥሩ እንደሆነ አስመስሎ ያቀርባል። Discourage ያደርገናል። ብዙ ነገር ያደርጋል። Even መዳናችንን እንድንጠራጠር ያደርጋል። ሌላ መንገድ እንድንፈልግ ለማድረግ ይሞክራል። የማይሞክረው የማይቆፍረው ድንጋይ የለም። በፍጹም እሱን አንክድም። ለዛም ነው መጠንከር መልበስ ያለብን። ለዛም ነው ማስተምረው። የማያምኑትን ግን possess ያደርጋል። ወንጌልን እንኳን ሲሰሙ ወፍ እንኳን ሄዶ እንደሚሰርቅ አይደለ ጌታ ኢየሱስ ክርስቶስ እንደተናገረው ዘሩን እንደሚሰርቅ ቃሉን ይሰርቃል። በዚህ ዓለም ያሉ ሰዎችን በክርስቶስ የማያምኑ ሰዎችን ልቦና ሐሳባቸውን አጨልሟል። ሁለተኛ ቆሮንቶስ ምዕራፍ 4 ይህንን ነው የሚናገረው። ባሪያ ያደርጋል። እንደውም እውነቱን አውራ ካላችሁ መጽሐፍ ቅዱስ የሚለውን ብቻ እንደተነገረ እንፈልጋለን ካላችሁ አመሰግናለሁ። ልንገራችሁ፣ በዚህ ዓለም ያሉትን ባሪያ አድርጎ ይዟል። እዚሁ ኤፌሶን ምዕራፍ 2 12 ላይ ስንገባ ተጋድሎ አለን፣ ተጋደሉ ይለናል። ጠንክሩ፣ ልበሱ፣ ደግሞ ተጋደሉ። እንግሊዘኛው wrestle አድርጉ ነው። ሐሳቡ የቅርብ የጨበጣ ውጊያ ነው። ይሄ ከርቀት በጦር የምታደርጉት ከርቀት ሆናችሁ የምትተኩሱበት አይደለም። የእጅ ለእጅ የጨበጣ ውጊያ ነው። የቅርብ ውጊያ ነው። ግን ውጊያው ከሰው ጋር አይደለም፣ ከስጋና ደም ጋር አይደለም። ብዙ ጊዜ የሚመስለን ጠላታችን ሰው ይመስለናል። No፣ ሰው አይደለም ጠላታችን። በሰዎች እንኳን ሊዋጋን የሚሞክረው ያው አጀሬው ነው። የተደራጀ ነው፣ ኃይለኛ ነው፣ ግን የተሸነፈ ነው። ምዕራፍ ማን ቁጥር 13 እንዲህ ይለናል።
ምክንያቱም ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ዓለም ጨለማ ዓለም ገዢዎች፣ ከስልጣናት፣ ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳት መናፍስት ሰራዊት ጋር ነው። Hierarchy እንዳለው፣ የተደራጀ እንደሆነ፣ ኃይለኛ እንደሆነ ይናገራል። እችን verse ይዘው ብዙ ሰዎች የተለያየ doctrine ያወጣሉ። እኔ አልስማማም። ለምን አትስማማም? Because እችን ይዘን doctrine መስራት ከባድ ነው። እርግጠኛ የምንሆነው ኃይለኛ እንደሆነ፣ የተደራጀ እንደሆነ። ግን power ምንድን ነው፣ principality ምንድን ነው ምናምን እኔ መጽሐፍ ይጽፋሉ፣ ከየት እንዳመጡት አላውቅም። Really መጽሐፍ ቅዱስን ሄዳችሁ ከመረመራችሁ፣ ከተሳሳትኩ በእውነት በጣም በደስታ እታረማለሁ። እዛ ላይ detail ሲነግረን አናይም። ግን የተደራጀ ኃይለኛ ግን የተሸነፈ ደግሞ ልንዋጋው የሚያስፈልግ ጠላት እንዳለን ይነግረናል። ጠንክሩ፣ ልበሱ፣ ተጋደሉ። ለምን? ክፉ ቀን ይመጣልና ያን ጊዜ መቋቋም ትችላላችሁ። ቁጥር 13 እሱን ነው ይነግረን። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ እግዚአብሔርን ሙሉ የጦር ዕቃ ልበሱ። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ። ክፉ ቀን፣ ሁለት ነገሮችን እዚህ ጋር በጣም emphasize ማድረግ እፈልጋለሁ። አንደኛ ቀኖች ሁሉ ምንድን ናቸው? ክፉ ናቸው። ሰው ከወደቀ ጀምሮ ክፉ ነው። ዘመኑ ክፉ ነው። ኃጢአት ወደ ዓለም ገብቷል፣ ወደ ሰው ገብቷል። ክፉ ነው። ዘመኑ ደግሞ ወደ መጨረሻ በተቃረበ ቁጥር ደግሞ ክፉ እየሆነ ነው የሚሄደው። ያንን ይነግረናል መጽሐፍ ቅዱስ። ሁለተኛ ጢሞቴዎስን ማየት፣ ምዕራፍ 3ን ማየት በጣም በቂ ነው። ዘመኑ ክፉ ነው። ግን እሱ ብቻ አይደለም። ሁለተኛ emphasize ማድረግ የምፈልገው ደግሞ አንዳንድ ደግሞ specially ክፉ የሆኑ ቀኖች ደግሞ በህይወታችን ይመጣሉ አይደል? ቀኖች ክፉዎች ናቸው። ግን ደግሞ specially, specifically ክፉ የሆኑ ጊዜዎች የምናስታውሳቸዋል። ያን ጊዜ ሁል ጊዜ ጦርነት አለ። ያኔ ግን fierce ይሆናል ጦርነቱ። ጦርነቱ ከስጋ ጋር አይደለም፣ ከደም ጋር አይደለም፣ ከሰው ጋር አይደለም፣ ከዛው ከጠላታችን ከዲያብሎስ ጋር ነው። ያንን opportunity ይጠቀማል። ክፉ የሆኑ አጋጣሚዎችን፣ ክፉ የሆኑ moment ኦችን ይጠቀማል። በእግዚአብሔር ላይ ያለን እምነት እንድናጣ፣ እንድናማርር፣ የተለያዩ ነገሮችን ለማድረግ ይሞክራል። ያንን መቋቋም የምንችለው የእግዚአብሔርን ሙሉ የጦር ዕቃ ስንለብስ ነው። ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁ። መዘጋጀት ብቻ አይደለም፣ ለብሶ መዘጋጀት ብቻ ሳይሆን ደግሞ መዋጋት ያስፈልጋል። ስለዚህ ምን አልኳችሁ? ጠንክሩ፣ ልበሱ፣ ተጋደሉ። ለምን? መጥፎ ቀን በመጣ ጊዜ፣ ሁሉ ቀኖች መጥፎ ናቸው። ደግሞ አንዳንዴ የበለጡ ክፉዎች ይኖራሉ። ያኔ ጸንተን የምንቆመው፣ ወደ ኋላ መሄድ የማንችለው ያንን ስናደርግ ነው። እሺ ታዲያ ይሄ የጦር ዕቃ ምን ይመስላል? በጣም ጥሩ ጥያቄ። ስድስት የጦር ዕቃ ይናገራል። እነሱን ቶሎ ቶሎ ለማለት እሞክራለሁ። በስመ አብ። እሺ፣ የጻፍኩት ራሱ ብዛቱ ባነበው ራሱ ጊዜ ይፈጃል። እሺ፣ ግን ነግሬያችኋለሁ። በጣም ጠንከር ያለ snack ስላለ እሱን expect እያደረጋችሁ፣ ከደከማችሁ ደግሞ ውጊያ ነው፣ ውጊያ ነው። ጠንክሩ። የጻፈው ስድስቱን ከሚለብስበት፣ ልክ ሲለብሱ አንድ ወታደር በዛ order ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። በዛ order ነው ይላሉ። የግድ እሱ እውነት ነው እያልኩ አይደለም። It's okay። ለእኔ it makes sense። የመጀመሪያ ወገብ ላይ የሚደረግ አለ ይለናል። በእውነት ዝናር ታጥቃችሁ። ዝናር ማለት ቤንጂ ምንድን ነው? ቀበቶ፣ belt። ቤንጂ አማርኛ የ young adult የአማርኛ expert ስለሆነ ነው። እሺ፣ belt። የሚለብሱት ልብስ ምን ብያችኋል? ውጊያ የሩቅ ነው የቅርብ ነው ብያችኋል። የቅርብ ነው አይደል? እንደ wrestling ነው፣ የጨበጣ ነው። ስለዚህ አለባበሳቸው፣ ልብሳቸው ምቹ መሆን አለበት ለትግል። ለዛ ትግል እንዲመች ልብሳቸውን በደንብ አጥብቆ ለመልበስ ለመያዝ ቀበቶ፣ ዝናር ያስፈልጋቸዋል። ለጨበጣ ውጊያ በጣም አስፈላጊ ነው። ዝም ብሎ የልብሳቸው እንትን ብሎ wrestle ለማድረግ አይመችም። ያን belt፣ ያን ዝናር ምን ይለዋል? እውነት ይለዋል። በእውነት ዝናር ታጥቃችሁ። እውነት ምንድነው? Integrity፣ ሀቀኝነት፣ clear የሆነ conscience፣ ነፃ የሆነ ህሊና፣ pure የሆነ ህሊና፣ ታማኝነት፣ faithfulness፣ ግብዝነት የሌለበት፣ no hypocrisy፣ Consistent የሆነ character፣ ወጥ የሆነ አኗኗር ባህሪ ያዙ። አሁን ብዙ ጊዜ እውነት እናውራ፣ ግልጽ ግልጽ እናውራ። አሁን እዚህ ጋር ቆሜ spiritual warfare ስል ምንድን ነው የሚመጣላችሁ? አሁን መንፈሳዊ ውጊያ እንዋጋለን ብል ምንድን ነው አይደል? ውጣ ወጋ ነው ምናምን አይደል የሚመጣላችሁ? እሱ ነው አይደል? አይደለም? እሺ፣ እኔ የሚመጣልኝ እሱ ነው። ያ ነው የሚመጣልን አይደል? የጦር ዕቃ ልበሱ። እዚህ ጋር ግን የሚለን የምንለብሰው ልብስ አለ። አሁን በደንብ አሳያችኋለሁ። በእውነት ማለት I think ታማኝ መሆን ያለብን ለቃሉ ነው አይደል? ለቃሉ ታማኝ መሆን አለብን። ምን እያለ ነው ስለ spiritual warfare ሲናገር? ምንድን ነው እውነተኛ በተለምዶ የምናስበው ነው ወይስ የእግዚአብሔር ቃል ሌላ የሚናገረው ነገር አለ? መቃወም አያስፈልግም አላልኩ፣ አደራ። ግን እዚህ ጋር የሚያወራው ምንድን ነው? የእውነትን ዝናር ታጥቃችሁ ይላል። አኗኗራችሁ ግብዝነት አይኑርበት፣ በሐቀኝነት በታማኝነት ኑሩ። ለምን መሰላችሁ? ሐቀኛ ያልሆነ ኑሮ ስንኖር፣ ታማኝ ያልሆነ ኑሮ ስንኖር፣ ግብዝ የሆነ ኑሮ ስንኖር ሰይጣን opportunity ያገኛል። አያችሁ፣ እኛ በጣም ብዙ ጊዜ የሚመስለን አየሩ ላይ ያለውን ፈጀናቸው ምናምን ምናምን ብለን የምናሸንፍ ነው የሚመስለን። I mean, there might be a place for that። እሺ፣ እሱ ላይ አይደለም ትኩረቴ። ግን ተንኮለኛ ነው፣ አጀሬው ተንኮለኛ ነው። ለምን ፈገግ እንዳልኩ ባላቅም ተንኮለኛ ነው። የእኛን ግብዝ የሆነ ኑሮ ይጠቀማል። የእኛን lack of integrity ይጠቀማል። ስለዚህ lack of integrity አይኑር፣ hypocrisy አይኑር። በሐቀኝነት ኑሩ፣ በታማኝነት ኑሩ። ያኔ ነው wrestle ማድረግ የምትችሉት። ግብዝ የሆነ ኑሮ እየኖራችሁ ድካም አይኖርም አይደለም። ታማኝ ያልሆነ ኑሮ እየኖራችሁ እንዴት እናሸንፋለን ትላላችሁ ይላል። እሱ ብቻ አይደለም፣ በኋላ ደግሞ እመጣበታለሁ። ይሄ ቀበቶ ልብስ መሰብሰብ ብቻ ሳይሆን sword ኡን እዛ ነው የሚያስቀምጠው አንድ ተዋጊ። ያ sword ምንድን ነው? የእግዚአብሔር ቃል ነው፣ የእውነቱን ቃል። የግብዝ ኑሮ እየኖርክ እንዴት ነው ከዛ ደግሞ የእውነትን ቃል እጠቀማለሁ የምትለው እያለ ነው። ይህን እንድትይዙልኝ በጣም እፈልጋለሁ። ከወገብ ቀጥሎ ደግሞ ደረትን የሚሸፍን፣ vital organs ን የሚሸፍን የጽድቅን ጡር ልበሱ። ልብ አለ፣ የተለያዩ በጣም አስፈላጊ የሆኑ organs አሉ። ዶክተር አይደለሁም፣ ዶክተሮች እዚህ መሃል አሉ። ግን I think ባዮሎጂ ስለተማርኩ ይሄ አይጠፋኝም። ያንን የሚሸፍን፣ ከአንገት ጀምሮ እስከ ወገብ የሚሸፍን፣ ብዙ ጊዜ ከብረታ ብረት የተሰራ ጡር ልበሱ። ምንድነው እሱ? የጽድቅ ጡር ነው። ይሄ የጽድቅ ጡር ምንድን ነው? በክርስቶስ ኢየሱስ ከማመናችሁ የተነሳ የክርስቶስ ጽድቅ በእናንተ ሕይወት ላይ ስለተቆጠረ ተግባራዊ የሆነ ዕለት ዕለት የሚገለጥ የጽድቅ ኑሮ ኑሩ። በታማኝነት ታዘዙ። ያልተቀደሰ ኑሮ ለሰይጣን መንገድ መስጫ ነው። አይገርምም? በእውነት እኔ ይህ ክፍል ሳነብ በጣም ይገርመኛል። ብዙ ጊዜ ማስበው በቃ ወጋሁት ምናምን ብዬ መጨረስ መስሎኛል። ለካ እናንተ አኗኗር ክፍተት ይሰጣል ለሰይጣን። በእውነት ኑሩ፣ በጽድቅ ኑሩ ይልና ሶስተኛ ደግሞ በሰላም ወንጌል ለእግራችሁ ጫማ አድርጉ። የሰላም ወንጌል። ጫማውን ደግሞ ሲገልጹ ምን ይላሉ? ሚስማር ያለበት ነው ከታች ለመቆም እንዲመች የሮም ወታደር የሚያደርገው። በቃ ጸንታችሁ ቁሙ ይላል አይደል? ጫማ በጣም important ነው። የሰላም ወይም በሰላም ወንጌል ምን መሰላችሁ? በወንጌል እርግጠኝነት ኑሩ። ከእግዚአብሔር ጋር ሰላም አላችሁ። ብዙ ጊዜ ሰይጣን እየመጣ ሊወስድብን የሚሞክረው ሰላማችንን ነው። No ማለት አለብን። ከእግዚአብሔር ጋር ሰላም አለን። That's the most important thing። በክርስቶስ ኢየሱስ በማመናችን እግዚአብሔር እንደተቀበለን፣ አሁን ቅድም ብያችኋለሁ፣ የቁጣ ልጆች ነበርን፣ ጠላቶች ነበርን፣ በሩቅ ነበርን። አሁን ያ አይደለም ታሪካችን። የወንጌል እርግጠኝነት በጦርነት ወቅት እረፍትን ይሰጣል። ከሰዎች ጋር ራሱ በሰላም መኖር እንችላለን። የእውነት ወንጌልን ያመነ የተቀበለ ሰው ከሰዎች ጋር በሰላም ነው የሚኖረው። ይቅር ይላል፣ ትሁት ነው፣ ፍቅር ያሳያል፣ kindness ያሳያል። ሰላም። ከሰዎች መካከል አንዱ ሰይጣን ዲያብሎስ ምንድን ነው የሚያደርገው?
ክፍፍልን ነው የሚያመጣው አይደል? አሁን by the way በጣም I think በጣም ይሄ እውነትም እንትን ነው፣ ሸንጋይ ነው፣ deceptive ነው፣ በጣም ያታለናል። ብዙ ጊዜ የምናስበው በጣም ላይ ያለ ነገር ነው የሚጠቀመው ይመስላል። Ground ላይ simple ነገር ክፍፍል ያመጣል በወንድሞች መካከል። By the way የሆነ ነገር እያነበብኩ ነበር። ቸርቾች የሚጣሉበት፣ የሚፈርስበት ኦርጋኑና የእውነት ያነበብኩት ነው። ፒያኖ በቀኝና በግራ የቱ ጋር ይቀመጥ church ይከፈላል። ብዙ ጊዜ church ሲከፈል የሚመስለን doctrine ነው አይደል? በጣም important የሆነ ስለ ስላሴ፣ ስለ መዳን በዛ ላይ አልተስማሙም ተከፈሉ ይመስለናል። በዛ ቢሆን እኮ በጣም important ነው አይደል? በጣም pillar የሆኑ የማይነኩ ነገሮች አሉ። ሰው በክርስቶስ ኢየሱስ በማመን ብቻ ሳይሆን ካመነ በኋላ ደግሞ እንትን እንትን መጨመር አለበት። Christ plus something of course አብረን መሆን የለብንም። አብ ወልድ መንፈስ ቅዱስ የለም፣ በሶስት form ነው፣ modality ምናምን modalism ምናምን ቢያመጡላችሁ አትቀበሉ። ግን church ብዙ ጊዜ በዛ አይደለም የምትከፈለው። ብዙ ጊዜ በጣም በትንሽ ነገር ጌታ አራት ጊዜ ወይን real wine ነው ወይስ እንትን ይሰጥ? በእውነት ቸርቾች የሚከፋፈሉበት ገንዘብ፣ ስልጣን፣ ይህን ሁሉ የሚጠቀመው አጭር ነው። እኛ ግን እንዴት ነው እሱ የምንወቅ ወጋውት ምናምን ብቻ በማለት? Really ቆም ብለን እናስብ። አትጸልዩ እያልኩ አይደለም፣ እመጣበታለሁ። Important part ነው። አደራ ከብዙ ወዳጆቼ ጋር ታጣሉኛላችሁ። ከዛ ደግሞ የእምነት ጋሻን አንሱ ይለናል። ጋሻ ከፊት የሚያዝ ነው። በዛን ጊዜ የሮም ወታደር የሚይዘው ጋሻ 4 feet by 2 feet ነው ይላሉ። በጣም ሰፊ ነው፣ ክብ ነው። በጣም ይሄ በጣም almost ብዙ የሰውነትን ክፍል የሚሸፍን ነው፣ የሚከላከል ነው። ለምንድን ነው እሱ የሚጠቀሙት? የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉበት፣ quench ለማድረግ ነው ይላል። Deflect ለማድረግ አይደለም። By the way ወደ ሌላ deflect ለማድረግ ሳይሆን ለማጥፋት ነው። እንደ እሳት አይነት እሳትማ የሆነ arrow ሲወረወር እሱን ለማጥፋት ነው። ፍላጻዎች ብዙ ጊዜ ፈተናን ነው መጽሐፍ ቅዱስ በፍላጻ የሚገልጸው። ለምሳሌ በጣም ቀላል ፍላጻ የሚልክብን ይዋሻል ሰይጣን። በነገራችን ላይ ከመጀመሪያ ጀምሮ መዋሸት ነው ስራው። ሔዋንን መጥቶ ዋሻት አይደል? እግዚአብሔር እንዲህ ብሏልን? By the way የሰይጣን ዋና attack ምን ላይ እንደው ታውቃላችሁ? የእግዚአብሔር ቃል ላይ ነው። ብሏልን? በዛ ነው የጀመረው። አሁንም እኛ እኮ በጣም ስለማናስተውል፣ በጣም ስሜታዊ እየሆንን ስለመጣን፣ መጽሐፍ ቅዱስን ስለማንመረምር ነው እንጂ እኮ ግልጽ ነው። የእግዚአብሔርን ቃል attack ያደርጋል። በእግዚአብሔር ላይ ያለንን እምነት፣ በኃይሉ ላይ፣ በቃሉ ላይ፣ በቃል ኪዳኑ ላይ፣ promise ኡ ላይ፣ power ኡ ላይ ያለንን እምነት እንድናጣ ለማድረግ ነው የሚሞክረው። ያንን መቋቋም የምንችለው በማመን። ሰው ይሄኛው እምነት በክርስቶስ ኢየሱስ አምነን ምንድንበት እምነት እሱም ማለት ሳይሆን እግዚአብሔር ቃል ኪዳኑን እንደሚጠብቅ፣ ቃሉ እውነት እንደሆነ፣ እግዚአብሔር almighty እንደሆነ፣ እግዚአብሔርን attribute እንዳናምን እንድንጠራጠር ለማድረግ ሰይጣን ይሞክራል። ያንን መቋቋም የምንችለው በእምነት ነው። ኃጢአትን ጥሩ አድርጎ ያሳያል። Pleasurable ነው፣ it's okay ይለናል። እኛ ደግሞ አይ የእግዚአብሔር ቃል obedience ን ነው የሚሰብከው ብለን እምቢ ማለት አለብን። አምስተኛ የመዳን ራስ ቁር ይላል። ሄልሜት፣ ጭንቅላትን የሚከላከል፣ ራስን የሚከላከል። ሰይጣን የተለያየ ሐሳብን ይልካል ወገኖቼ። በጣም እንደውም አንድ ሰው ሲናገር ትልቁ battle ያለው በሁለቱ ጆሮአችን መካከል ነው ይላል። ሐሳብን ይልካል። ታዲያ እንዴት ትዋጋላችሁ ይላል። የመዳን ድነታችንን እንረዳ፣ መዳናችንን እንረዳ፣ የዳነው በክርስቶስ ጽድቅ እንደሆነ እንረዳ። ሌላ የምንፈልግበት፣ ሌላ የምንጨምርበት የመዳኛ መንገድ የለም። በሱ ተስፋ እናድርግ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ አልሄድም፣ እዛ ላይ ይናገራል የመዳንን ተስፋ። ድነናል። እዚህ ላይ by the way በጣም clearly የሚናገረው ድናችኋል ነው የሚለው እንደዛ ነው። ምዕራፍ 2 ላይ አይደል? በጸጋ ምን ብላችኋል? ትድናላችሁ፣ ድናችኋል። እሺ ሌላ ውስጥ አልግባ፣ ግን ድናችኋል ነው የሚለው። Experience የምናደርገው ነው presently።
ግን ድነት presently ብቻ experience የምናደርገው ሳይሆን በየቀኑም experience የምናደርገው ነው አይደል? መዳን በየቀኑ ድነታችሁን ፈጽሙ፣ sanctification መቀደስ። ግን ደግሞ አንድ ቀን ደግሞ ተስፋ የምናደርገው ሌላ form of ድነት አለ። እሱ ደግሞ መክበር glorification። እሱን በማሰብ በርቱ፣ ተስፋ አድርጉ። አንደኛ የዳናችሁት በክርስቶስ ኢየሱስ እንደሆነ እወቁ። ሌላ የምትጨምሩበት መንገድ እንደሌለ እወቁ። በዚህ ምድር ላይ ስትኖሩ የተለያየ ፍላጻ ሲመጣባችሁ፣ የተለያየ ፈተና ሲመጣ አንድ ቀን ፈተና የሌለበት አዲስ ሰማይ አዲስ ምድር እንደምትሄዱ አስቡ። ደግሞ እስከ መጨረሻው እግዚአብሔር የታመነ ነው። አሜን። እናንተ የጀመረውን መልካሙን ስራ አይደል እስከ ኢየሱስ ክርስቶስ ቀን ድረስ እንደሚፈጽም ይላል ኤፌሶን ምዕራፍ 1፣ ማን ነው ፊልጵስዩስ ምዕራፍ 1 ቁጥር 6። እሺ፣ ስለዚህ ስንት የጦር ዕቃ አየን? አምስት አይደል? መጀመሪያ ምን አየን? ምን አይነት ቀበቶ አየን? የእውነት አይደል? በሐቀኝነት መኖር። ሁለተኛስ የጽድቅ አይደል? Breastplate አየን አይደል? በቅድስና መኖር። ሶስተኛስ የሰላም የወንጌልን አይደል? እሱን ደግሞ ተጫሙ። አራተኛስ እምነት አይደል? ጋሻ። ከዛስ አምስተኛ የመዳን ቁር። ስድስተኛው ምንድን ነው? እግዚአብሔር ቃል፣ የመንፈስ ሰይፍ፣ እሱም የእግዚአብሔርን ቃል። የምትዋጉት በእግዚአብሔር ቃል። በነገራችን ላይ እዚህ ጋር ስትደርሱ ነው ለዲፌንስም ለኦፌንስም የሚሆን መሳሪያ የሚጠቅስልን። አምስቱ ላይ ለመከላከል ነው። ስድስተኛው ግን attack ለማድረግ የሚጠቅም ምንድን ነው? የእግዚአብሔር ቃል። በጣም ሰፊ ረጅም የሆነ ሰይፍ አይደለም፣ በዛም ይገለጣል የእግዚአብሔር ቃል። እዚህ ጋር ግን የሚጠቀመው የሮማውያን የሚይዙትን ስለሆነ ትንሽዬ dagger ናት የሚወጋ። ሰይጣንን ማሸነፍ ትፈልጋላችሁ? የሚልክላችሁን ሀሳብ discourage ሊያረጋችሁ ሲል፣ ሊያታልላችሁ ሲል የእግዚአብሔርን ቃል ተጠቀሙ። I wish Jesus did that። ምሳሌ ሆኖም ቢሆን ኖሮ አይደል? እንደው ሰይጣን ሲፈትነው ጌታ ኢየሱስ ክርስቶስ ወጋው ባይል ኖሮ፣ የእግዚአብሔርን ቃል ቢጠቀም ኖሮ፣ ወይስ የእግዚአብሔርን ቃል ነው የተጠቀመው? ምንድን ነው የተጠቀመው? የእግዚአብሔርን ቃል ነው የተጠቀመው። ዛሬ አለቀልኝ። ከዛሬ በኋላ ምሰብክ አይመስለኝም። አንዳንድ ሰዎች ስብከት እንዳይሰሙ online post እንዳታደርጉ ያቲ። የእግዚአብሔርን ቃል አይደል? ሶስቴ ሲፈትነው ሶስቴ በእግዚአብሔር ቃል ነው የመለሰለት። ወገኖቼ፣ የእግዚአብሔርን ቃል እየጣልን በስሜት አንዋጋ። በጣም በጣም extreme ሞኝነት እኮ ነው። ሂድ ብሎታል መጨረሻ ላይ። እኔ እሱን by the way እንትን እያረኩ አይደለም። በኋላ ስጸልይ ደግሞ ሌላ ሰብከልና እንዳትሉ፣ ምክንያቱም አብረው የሚያገለግሉ ሰዎች ወገብናል ምናምን እያሉ ስለሆነ የሚጸልዩት። ሂድ፣ there is a place for ሂድ by the way። ሂድ አንተ ሰይጣን ውጣ። በፍጹም በጣም መጽሐፍ ቅዱሳዊ ነው። አይታችኋል አይደል? ብዙ ቦታ rebuke ያደርገዋል ጌታ ኢየሱስ ክርስቶስ፣ እነ ጴጥሮስም እነ ጳውሎስም። ለሂድ ስፍራ አለው። እችኛዋን ግን ረስተናታል። እግዚአብሔርን ቃል ነው የተናገሩ። ብዙ ጊዜ ሰይጣን ነግሬያችኋለሁ፣ እኛን oppress አያረገንም። አሁን ማን ነው possess አያረገንም። Sorry፣ ያው እንግሊዝኛ ትንሽ በልጄ እንጂ በራሴ አሜሪካዊ ስላልሆንኩት። እሺ፣ አሁን አናን መጥቶ possess አያረገው፣ ድኗል ብዬ ስለማምን ማለት ነው። ከአና ላይ ውጣ ምናምን እያልኩ አልጸልይም። አናም የሆነ ውጣልኝ ምናምን እያለ አይደለም መጸለይ ያለበት። ሀሳብ የተለያየ discouragement ምናምን ሲልክበት በእግዚአብሔር ቃል ነው የምናሸንፈው። አንድ ነገር point ላርግና ወደ መጨረሻ ልግባ። አንድ ቦታ ሳነብ ነው ገረመኝና እውነት ነው። In some sense ይላል፣ in one sense ይሄ the full armor of God ጌታ ኢየሱስ ክርስቶስን ይመስላል። ምክንያቱም ቀበቶ ምን አድርጉ ነው የተባለው? እውነት አይደል? ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር መንገድ፣ እውነት ይላል አይደል? ደረታችሁን በምን ሸፍኑ ነው የሚለው? በጽድቅ። ማን ነው የእግዚአብሔር ጽድቅ ለኛ? ክርስቶስ ኢየሱስ። ጫማችን ሰላም ነው አይደል? ክርስቶስ ኢየሱስ ሰላማችን ነው። ኤፌሶን 2:14። ድነት ያገኘነው በማን ነው? Who is our salvation? ክርስቶስ ኢየሱስ። የእግዚአብሔር ቃል ማን ነው? The word of God incarnate ጌታ ኢየሱስ። ታማኝ faithful የሆነው ማንን በማመን ነው የምንድነው? ክርስቶስ ኢየሱስ። So in one sense ክርስቶስ ኢየሱስን ይመስላል። ግን I don't think this is ሰውየውም outright interpretation ኑ ይሄ አይመስለኝም። ግን point out ማድረግ ያስፈልጋል። እሺ፣ 18ን ልናገርና ስለዚህ ወደሚለው እንገባለን። እስካሁን ያነሳሁት ሀሳብ አለ፣ revise ላደርግላችሁ። መጀመሪያ ምን አድርጉ ነው ያለው? ምን አድርጉ ነው ያለው? ጠንክሩ አይደል? ልበሱ፣ ተጋደሉ። ምንድን ነው የምትለብሱት? የእግዚአብሔርን አይደል? ሙሉ የሆነው ሁሉን የጦር ዕቃ ስድስቱን አይተናል። ግን ሌላ የሚሰጠን ደግሞ ጸልዩ ይላል። ምን አይነት ጸሎት? በሁሉ አይነት ጸሎት፣ የተለያየ አይነት ልመና፣ ምልጃ የምናቀርበዋል። የሰይጣንን ሽንገላ፣ ውጊያ፣ የተንኮል ስራን የምናሸንፍበት አንዱ ዋነኛው ጸሎት ነው። እግዚአብሔር ቃል ያስፈልገናል ለመዋጋት፣ ጸሎት ያስፈልገናል። በነገራችን ላይ በጣም እኔ የማምነው ነገር እግዚአብሔርን ቃል ከጸሎት፣ ጸሎትን ከእግዚአብሔር ቃል መለየት፣ አጎቴ ስፐርጅን፣ አያቴ ነው እሱ actually፣ አያቴ ስፐርጅን እንዳለው ወደ ውስጥ መተንፈስና ወደ ውጭ መተንፈስ ነው። አንዱ ነው የሚያስፈልገኝ ማለት አንችልም። ምን የሳቃችሁት በስፐርጅን ነው? አያቴ ነው። Check አድርጎ ሄዳችሁ። እሺ፣ ጸሎት አስፈላጊ ነው። Energy የሚሰጠን እሱ ነው። አቅም የሚሰጠን እሱ ነው። አንደኛ ሁሉ አይነት ጸሎት ጸልዩ ይላል። ሁለተኛ በማንኛውም ሁኔታ፣ መቼ? ዘወትር፣ frequency፣ ዘወትር። ያ ማለት 24 ሰዓት ተንበርከኩ አይደለም፣ ግን ከእግዚአብሔር ጋር continuous የሆነ ንግግር ሀሳብ ይኑራችሁ እያለ። Really ዲያብሎስን የምናሸንፈው ይሄንን ነው። የእግዚአብሔርን ቃል ስንጠቀም፣ እሱን የእግዚአብሔርን ቃል ስናሰላስል፣ ከእግዚአብሔር ጋር communication ሲኖር፣ God consciousness continuously ሲኖረን ማሸነፍ እንችላለን። በመንፈስ ጸልዩ። I know the interpretation የሚመስለን በልሳን ጸልዩ፣ ግን እኔ የማምነው በመንፈስ ቅዱስ ኃይል፣ ከመንፈስ ቅዱስ ጋር ህብረት በማድረግ፣ እግዚአብሔር ፍቃድ በመገዛት ጸልዩ። በልሳን መጸለይ አስፈላጊ ነው፣ ያንጻል፣ important ነው፣ መጽሐፍ ቅዱሳዊ ነው። ግን እዚህ ጋር I think የሚለው በመንፈስ ቅዱስ ኃይል፣ እሱ ብቻ ሳይሆን በንቃት በትጋት ጸልዩ። Military term ነው የሚጠቀመው። By the way አንድ ተዋጊ እንደዛ ነው የሚሆነው፣ ነቅቶ ነው የሚዋጋው። እንቅልፋም አይሆንም፣ alert ነው። ጸሎታችን alert ይሁን፣ በንቃት በትጋት ሳንደክም። እሱ ብቻ አይደለም፣ ለቅዱሳን ሁሉ፣ ለራሳችን ብቻ አንጸልይ። እዚህ ጋር ይህን ነገር በጣም መናገር እፈልጋለሁ። ሮማውያን ወታደሮች ሲዋጉ ጋሻቸውን ይዘው አጠገብ ላጠገብ ነው የሚቆሙት። እርስ በርስ protect ይደራረጋሉ። ስለዚህ ባካችሁ ስትጸልዩ፣ ስንጸልይ ለራሳችን ብቻ ሳይሆን ለቅዱሳን እንጸልይ። ይሄን ታሪክ ከዚህ በፊት ተናግሬያለሁ። አንዷ ያው ቀልድ ይሁን ምን ይሁን አላውቅም፣ ግን እንደ ቀልድ እንውሰድ። በጣም የምትጸልየው ስለ ራሷ ነው። ጌታ ሆይ ባል ስጠኝ እያለች፣ ጌታ ሆይ ባል ስጠኝ፣ ጌታ ሆይ ባል ስጠኝ፣ ሁሌ ጌታ ሆይ። አንድ ሰው መጣና እስቲ ስለ ራስሽ መጸለይ ትተሽ ስለሌላ ሰው ጸልይ። እሺ፣ ጌታ ሆይ ለእናቴ አማች ስጣት። ጳውሎስ በጣም ስለ ሌሎቹ ሲጸልይ እናያለን አይደል? በጣም ጸልያለሁ። ይህ ሰው በእስር ላይ ነበረ ነው፣ ብዙ ያልተመቸ ነገር ነበረው፣ ግን ስለ ቅዱሳን ይጸልያል። ስለ እኔም ጸልዩልኝ ይላል ጳውሎስ እዛ፣ ስለ እኔ ሳይሆን ስለ ጳውሎስ ማለት ነው። ስለዚህ ምን እናደርግ ብዬ ልጨርስ 2 ደቂቃ። ጠላት ዲያብሎስ እንዳለን እንወቅ። ጠላት አለን አለን፣ በቃ ይሄ አለን። የተደራጀ፣ ብዙ ልምድ ያለው፣ ብዙ አቅም ያለው፣ ሊያጠፋን የሚፈልግ፣ የማይራራልን ጠላት አለን። ሁሌ ሊዋጋን የሚፈልግ፣ circle የሚያደርገን፣ የአንደኛው ጴጥሮስ እንደሚነግረን ሊውጠን እንደሚፈልግ እንዳንበሳ የሚዞር፣ ክፍተት የሚፈልግ ጠላት አለን። እግዚአብሔርን እንዳናምን፣ distrust እንድናደርግ፣ ጌታን እንዳንታዘዝ፣ ወደ ስህተት ትምህርት እንድንሄድ፣ አገልግሎት እንዳናገለግል ወይም ካገለገልን በስጋ እንድናገለግል፣ እንድንከፋፈል፣ ግብዝ ሆነን እንድንኖር፣ ዓለማዊ እንድንሆን ማድረግ የሚፈልግ ጠላት አለን። በጥቂቱ ነው የነገርኳችሁ። ሊያጠፋን፣ በቃ ከእግዚአብሔር እቅድ ሊያስወጣን፣ ለእግዚአብሔር ክብር እንዳንሆን፣ እኛ miserable እንድንሆን፣ ከአምላካችን ጋር ያለንን communion ለማበላሸት የሚፈልግ ጠላት አለን። ይህን እንወቅ፣ አንሳት፣ እንወቅ፣ እርግጠኛ እንሁን። የተለያየ መንገድን ሽንገላን የሚጠቀም፣ አታላይ የሆነ፣ deceptive የሆነ፣ ብዙ schemes, methods የሚጠቀም ጠላት አለ። አትሳቱ። ታዲያ ፍሩ? No፣ ጠንክሩ።
Stand your ground። በነገራችን ላይ ያዕቆብ ምዕራፍ 4 ቁጥር 7 እና አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እና 9 ላይ የሚናገረው resist ይላል አይደል? በጣም literally ሄዳችሁ ካያችሁ resist የሚለው ምንድን ነው? Stand your ground ነው። Stand your ground። እኛ ያው በጣም የምንፈታው ቅድም ያልኩትን ነው። እንቃወማለን። I mean ሂድ የምንልበት ጊዜ አለ። ግን I don't think እነዛ እንትኖች ላይ እሱ አይመስለኝም። ሄዳችሁ አጥኑት። እኔ ተሳስቼ ሊሆን ይችላል፣ ግን አልተሳሳትኩም። እሺ፣ ጠንክሩ፣ ልበሱ፣ ቁሙ ይለናል። የእግዚአብሔርን የጦር ዕቃ ለብሰን እንቁም። ስንጠነክር በራሳችን ኃይል አይደለም፣ ከጌታ ጋር ባለን ህብረት ነው የምንጠነክረው። እሱ በሚሰጠን ኃይል ነው። የእግዚአብሔርን ሙሉ የጦር ዕቃ ለብሰን እውነተኛ የቅድስና ህይወት እየኖርን፣ በንስሐ ማለት አንወድቅም ማለት አይደለም፣ ግን ከግብዝነት ህይወት ወጥተን፣ ባመንበት ወንጌል ጸንተን፣ በእግዚአብሔር በቃሉ በኃይሉ በ promise ኡ አምነን፣ የእግዚአብሔርን ቃል meditate እያደረግን፣ እየተናገርን፣ እያመንን፣ እየጸለይን እንዋጋ። ጌታ ኢየሱስ ክርስቶስ ጠላትን ዲያብሎስን ድል አድርጎታል። ለድል አይደለም የምንዋጋው፣ ከድል ነው የምንዋጋው። ጠላት አለን፣ ተሸንፏል። በክርስቶስ ኢየሱስ ጋር ካለን ዩኒየን የተነሳ አሸናፊዎች ነን። ጠላት እንዳለብን ሰው እንኑር። ነገር ግን የተሸነፈውን ይህን ጠላት ጠንክረን resist እናድርግ። ቦታችንን አንልቀቅ። ኃይላችን እግዚአብሔር ራሱ ነው። የእግዚአብሔር ቃል መዋጊያችን ነው። እምነታችን በእግዚአብሔር ቃል በሱ character ያለን እምነታችን መከላከያችን ነው። እንጸልያለን። ራሳችን ብቻ ሳይሆን ለቅዱሳን እንጸልያለን። እሺ፣ አናዬን ልጥራውና እንጨርሳለን።